لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. اللهم صل عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، عباد الله، اتقوا الله تعالى، فإن تقوى الله سبب الفلاح في الدنيا والآخرة. واحذروا من أن تصيبوا أحدا بالعين، وذلك بترك الحسد والتبريك على من رأيتم عليهم نعمة من نعم الله. والعين حق، كما قال النبي صلى الله عليه وسلم: العين حق، ولو كان شيء سابق القدر لسبقته العين. رواه مسلم من حديث ابن عباس. والعين توجد من كافر ومن مسلم. قال تعالى: وإن يكاد الذين كفروا ليزلقونك بأبصارهم لما سمعوا الذكر ويقولون إنه لمجنون. قال السدي: يصيبونك بأعينهم، كما في تفسير البغوي رحمه الله. ومن مسلم متعجل إذا لم يبارك على من رآه، كما حدث لسهل بن حنيف، وكان رجلا أبيض حسن الجسم والجلد، فنظر إليه عامر بن ربيعة وهو يغتسل فقال: ما رأيتك اليوم ولا جلد مخبأة، فلبط سهل أي صرع. وأتي رسول الله صلى الله عليه وسلم فقيل: يا رسول الله، هل لك في سهل؟ والله ما يرفع رأسه وما يفيق. قال: هل تتهمون فيه من أحد؟ قالوا: نظر إليه عامر بن ربيعة، فدعا رسول الله صلى الله عليه وسلم عامرا فتغيظ عليه وقال: على ما يقتل أحدكم أخاه؟ هلا إذا رأيت ما يعجبك بركت. ثم قال له: اغتسل. فغسل وجهه ويديه ومرفقيه وركبتيه وأطراف رجليه وداخلة إزاره في القدح، ثم صب عليه، فراح سهل مع الناس ليس به بأس. رواه الإمام أحمد في مسنده. قال الهيثمي: رجال أحمد رجال الصحيح. قال عليه الصلاة والسلام: إذا رأى أحدكم من نفسه أو ماله أو من أخيه ما يعجبه فليدع له بالبركة، فإن العين حق. رواه النسائي في عمل اليوم والليلة. وقال عليه الصلاة والسلام: أعوذ بكلمات الله التامة من كل شيطان وهامة ومن كل عين لامة. رواه البخاري في صحيحه من حديث ابن عباس. الهامة الحيوانات والحشرات السامة، اللامة التي تصيب بالحسد. ሙስሊሞች ሆይ አላህን ስብሓነሁ ወተዓላ ፍሩ። አላህን መፍራት በዱንያም በአኸራም የመውጫና የመሄጃ ትክክለኛው መንገድ፣ የነጃ የምንወጣበት ትክክለኛው አማራጭ እሱ ብቻ ነው። ዛሬ የምናነሳው ስለ አይን ነው። አይን የሚባለው የምናይበትን አይን ሳይሆን ሰዎች በአይን የሚያጠቁት የአይን መርዛቸው ራሱ በአረብያው ወይም ደግሞ በእስልምና አጠራር አይን ይባላል። በአማርኛ ቡዳ የምንለው ማለት ነው። ይሄ ነገር ሐቅ ነው ወይስ ዝም ብሎ ተጨባጭነት የሌለው ጭብጥ የሌለው ወሬ ነው ከተባለ ሐቅ ነው። ሐቅ አለመሆኑን ማመን ወይም ደግሞ ዝም ብሎ ተራ ነገር ነው፣ እውነታ የለውም፣ ተጨባጭነት የለውም ብሎ ማለት ራሱን የቻለ ትልቅ ወንጀል ነው የሚሆነው፣ እስከ ኩፍር የሚያደርስ ነው። አይን ሐቅ ነው። አይን ሐቅ ነው ስንል አለ፣ ተጨባጭ ነው፣ የለም ብሎ ማስተባበል አይቻልም። ስለዚህም አይን ያለባቸው ሰዎች አሉ። አይን ሊፈጠርበት የሚቻልበት ሰበብ አለና ያንን ሰበብ አውቆ መጠንቀቅ ግዴታ ነው። በመሰረቱ ሰዎች የአይን ችግር የሚመጣባቸው በሁለት አይነት መንገድ ነው። አንደኛ አላህ ስብሓነሁ ወተዓላ በመሰረቱ የዚህ አይነቱን ችግር ያልፈጠረባቸው ሆነው ነገር ግን የተለያዩ የሆኑ ኒዕማ የተዋለባቸውን ሰዎች በገንዘባቸው ወይም በንብረታቸው አሊያ ደግሞ በጀሰዳቸው ዓፊያ አሊያ በልጆቻቸው በመሳሰለ ነገር አላህ በሰጣቸው ነገር በተለያየ አላህ በሰጠው ኒዕማ ላይ ተመልክተው ሲያበቁ አላህ አንተ ጋር ያቆየው፣ አላህ በረካ ያደርግልህ ካለማለት ችግር የሚመጣ ሆኖ ነው አንደኛው የሚገኘው። ሁለተኛው ደግሞ በተፈጥሮ የዚህ አይነቱ በሽታ ያለባቸውና ፈጽሞ ከውስጣቸው የሚያንገበግባቸው የምቀኝነት ባህሪ የተላበሱና አላህ በዚህ አይነት የፈጠራቸው ሰዎች አሉ። እነዚህ ሁለተኛ ላይ የጠቀስናቸው ሰዎች አደገኛ የአይን በሽታ ያለባቸው ከመሆናቸው ዑለማዎቹ ይህ ችግራቸው በመንግስት ታውቆላቸው መንግስት ለነሱ የራሱን ቦታ አዘጋጅቶ ከህብረተሰብ እንዳይቀላቀሉና ሌላ ሰው እንዳይጎዱ ማድረግ አለበት ይላሉ። እንግዲህ ዛሬ የምናነሳው አይን ከሁለቱም ጋር አያይዘን፣ ነገር ግን አንደኛው ላይ ነው የምናነሳው። እሱም አላህ በረካ ያደርግልህ፣ ማሻ አላህ፣ አላህ የሻው ነገር ነው የሚሆነው ብሎ ነገርን ወደ አላህ ካለማስጠጋት የሚመጣ ነው። ይሄ እንግዲህ በጣም ጥሩ ሰዎች የምንላቸው ሳይቀሩ የተለያዩ ኒዕማዎችን በሰዎች ላይ ሲያዩ ያመረቱትን ምርት፣ የገዙትን መኪና፣ የሰሩትን ቤት እንዲሁም የተለያየ ነገር ሲያዩ አላህ በረካ ያደርግልህ ማለትም ሳይቀናቸው ይቀርና ዝም ብለው በማየት ብቻ እንዴት ያምራል፣ እንዴት ደስ ይላል የመሳሰለ የማድነቂያ ቃላትን ብቻ ተጠቅመው የሚሄዱበት ሁኔታ ነው። ይሄ ትልቅ አደጋ ነው። ነቢ መሐመድ ዓለይሂ ሰላቱ ወሰላም አንድ ሰው የሚያስደስተውን ነገር ባየ ጊዜ አላህ በረካ እንዲያደርግበት በዛ ነገር ላይ ዱዓ ማድረግ እንዳለበት መክረዋል። ስለዚህ ማናችን የበለጠ የዚህ የዐይን ችግር ባለቤት እንደሆነ አናውቅምና ሁላችንም መልካም ነገር ባየን ጊዜ መልካም ልጅ፣ ያደገ ተክል ወይም ደግሞ የተዘራ ተክል ወይም ደግሞ የተገዛ ወይም ደግሞ የተሰራ ቤት ባየን ጊዜ የትኛውንም ነገር አላህ በረካ ያድርግህ፣ አላህ ላንተ ያቆይልህ ብለን ለዛ ሰው ዱዓ ማድረግን መዘንጋት የለብንም። አልዐይኑ ሐቅ፣ ዐይን ሐቅ ነው ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ወለው ካነ ሸይኡን ሳቢቀ አልቀደር፣ ቀደርን የሚቀድም ቀደርን የአላህ የወሰነው ውሳኔ የሚያመልጥና የሚቀድም ነገር ቢኖር ለሰበቀትሁ ልዐይን፣ ዐይን ይቀድመው ነበር ብለው ነቢ መሐመድ ዓለይሂ ሰላቱ ወሰላም ያሉበት ነው። አንዳንድ ሰዎች ይህንን ነገር ሲነሳ ወይም ደግሞ ሲነገር ማስፈራራት ነው የሚመስላቸው። ይሄ ማስፈራራት አይደለም። ይሄ ያለን እውነታ ሐቅን መናገር ነው። ስለዚህም ይህን አውቆ እያንዳንዱ ሙስሊም ራሱን ሰዎችን ከማጥቃትም ይሁን ሰዎች ላይ አደጋ ከማድረስ መቆጠብ ይኖርበታል። እንዲሁም ደግሞ እንዳይጠቀም ዱዓ ማድረግ ይኖርበታል። አላህ ስብሓነሁ ወተዓላ እንዲጠብቀው የተለያዩ የሆኑ ተዓዊዞች አሉ፣ ወደፊት እንመጣባቸዋለን። አይን ካፊር ከሆነ ሰው ሊገኝ ይችላል። በእስልምናው ላይ ሐስዶት ሐቅን በመያዙ ሐስዶ አንድን ሙስሊም ሊያጠቃ ይችላል። ይሄ እንግዲህ አላህ ተባረከ ወተዓላ ቁርአን ላይ እንዲህ ይላል ለነቢ መሐመድ ዓለይሂ ሰላቱ ወሰላም፣ ወኢን የካዱ አለዚነ ከፈሩ፣ እነዛ የካዱ ሰዎች ይቀርባሉ እኮ ለዩዝሊቁነከ ቢአብሳሪሂም፣ በአይናቸው ሊያጠቁ ለማ ሰሚዑ ዚክራ፣ ቁርአንን በሰሙ ጊዜ ይላል። ተግሳጽን ቁርአንን ነቢ መሐመድ ዓለይሂ ሰላቱ ወሰላም በሚናገሩ ጊዜ በአይን እናጥፋቸው ብለው አተኩረው በአይናቸው ሊያጠፏቸው ሲያዩዋቸው እንደነበረ ቁርአን ላይ አላህ አንስቷል። ሱድይ የሚባሉት ከሙፈሲሮች ውስጥ ዩሲቡነከ ቢአዕዩንህም፣ በአይናቸው ሊነኩህ ሊያጠቁህ በማለት ፈስረውታል። ፊ ተፍሲር አልበገዊ እንደተጠቀሰ ሙስሊም የሆነ ሰው የሆነ ነገር ካስገረመው የሆነ ነገር ደስ ካለው ባረከላህ ማለት እንዳለበትና ካላለ ችግር ሊፈጠር እንደሚችል እንደውም በተጨባጭ ከነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች የተከሰተ ነገር አለ። እሱን እናነሳለን። ሳህል ብን ሑነይፍ የሚባለው ሰሃቢ ረዲየላሁ ዐንሁ ቀይ የሆነ መልከ መልካም የሆነ ሰው ነበር፣ ቆዳው የሚያምር ማለት ነው። ፈነዘረ ኢለይሂ ዓሚር ብን ረቢዓ፣ ዓሚር የሚባል አንድ ሰው ተመለከተው፣ እሱም ሙስሊም ነው። ይህ ሳህል እየታጠበ እያለ ከሚታጠብበት ቤት ውስጥ ወይም ደግሞ ከሚታጠብበት ቦታ ላይ በሆነ መልክ ገላው ታየው ለዚህ ለዓሚር። ከዛ በኋላ ዓሚር ምንድን ነው ያለው? ማ ረአይቱ ከልየውሚ ወላ ጅልደ ሙኸባእ፣ በጣም የተሰተረች የሆነች ሴት እንኳ ቆዳ እንደ ዛሬ ቆዳ አይቼ አላውቅም ብሎ ተገረመ ይላል። ከዛም ፈሉቢጠ ሰህሉን ይሄ ሳህል የሚባለው ሰሓቢ ወድቆ መንፈራፈር መንፈራገጥ ያዘ። فأتي رسول الله صلى الله عليه وسلم فقيل يا رسول الله፣ ነብዩ ጋር እየሮጡ ሰዎች መጡና የአላህ መልእክተኛ ሆይ هل لك في سهل፣ ሳህል ጉዳይ ላይ ምን አማራጭ አሎት? والله ما يرفع رأسه፣ በአላህ እንምላለን እሱ እኮ ጭንቅላቱን ቀና ማድረግ አይችልም፣ وما يفيق ሊነቃም አልቻለም ብለው አሏቸው ይላል። የዚህን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም هل تتهمون فيه من أحد፣ እሱ ላይ የምትጠረጥሩት ሰው አለ ወይ? በከሌ አይን ነው የተጎዳው የምትሉት አለ ወይ ብለው አሉ። قالوا نظر إليه عامر بن ربيعة፣ ዓሚር የረቢዓ ልጅ እሱ ነበረ የተመለከተው ብለው ነገሯቸው ይላል። የዚህ ጊዜ فدعا رسول الله صلى الله عليه وسلم عامرا፣ ረሱሉ ሰለላሁ ዐለይሂ ወሰለም ዓሚር የሚባለውን ሰው ጠሩና فتغيظ عليه በጣም ተቆጡት። وقال علام يقتل أحدكم أخاه፣ ለምንድን ነው አንዳችሁ ወንድማችሁን የምትገሉት? هلا إذا رأيت ما يعجبك بركت፣ አንተም ያስደሰተ ነገር ስታይ አላህ በረካ ያደርግልህ ብለህ ዱዓ አታደርግም አሉት። ثم قال له፣ ከዛም ምን አሉት? اغتسل له፣ በል ታጠብለት ብለዋል። እንግዲህ አስተጣጠብ ሁኔታው እንዴት ነበረ? ፊቱን ታጠበ፣ እጆቹን ታጠበ፣ እንዲሁም ደግሞ ይህንን የታችኛውን የክንዱን መጨረሻ መታጠፊያውን ታጠበ፣ እንዲሁም ጉልበቶቹን ታጠበ፣ የእግሮቹን ጫፎች ታጠበ። እናም የሽርጡ ውስጥ ያለን አካል ውስጣዊ ክፍሉን ታጠበ ይላል። ወይም ደግሞ አንዳንዶቹ ዑለማዎች እንደሚሉት ዳኺለተ ኢዛሪሂ ማለት የሽርጡን ውስጥ ክፍሉን ራሱ ከሰውነቱ ጋር የተነካካውን የልብሱን ክፍል ታጠበ። ይህንን የታጠበውን በአንድ ዕቃ ውስጥ ካደረገ በኋላ ይሄ እሱ የታጠበበትን በአይን የጎዳው ሰው የታጠበበትን አንስተው ከዛ ከታመመው ሰው ጀርባ ላይ አፈሰሱለት። ሳህል ከሚባለው ሰሓቢ ጀርባ ላይ ማለት ነው። ብድግ ብሎ ምንም ችግር እንደሌለበትና ምንም አይነት በሽታ አይቶ እንደማያውቅ ብድግ ብሎ ከሰው ጋር ተቀላቀለ። ይሄ ሙስነድ ውስጥ የተዘገበ ሐዲስ ነው። አልኢማም አሕመድ የዘገቡት ሐዲስ ነው። ነቢ መሐመድ ዓለይሂ ሰላቱ ወሰላም በዚህ በዐይነ ዙሪያ የትኛውም ሰው እንኳን አይደለም ከሰው ላይ ከራሱም ደስ የሚለው ነገር ካየ አላህ በረካ ያድርግልኝ ብሎ ዱዓ እንዲያደርግ ለራሱም ጭምር አዘዋል። እንዲህ ይላሉ ሐዲሱ፣ ኢዛ ረአ አሐዱኩም ሚን ነፍሲሂ፣ አንዳችሁ ከራሱ ካየ ጉብዝናውን ሊሆን ይችላል፣ መልኩን ሊሆን ይችላል፣ የገንዘቡን ማደግ ሊሆን ይችላል። ከራሱ እንኳን ከተመለከተ አው ማሊሂ ወይም ደግሞ ከገንዘቡ፣ አው ሚን አኺህ ወይም ከወንድሙ ማ ዩዕጅቡሁ የሚያስደንቀውንና ደስ የሚለውን ነገር ካየ ፈልየድዑ ለሁ ቢልበረካ፣ አላህ በረካ ያደርግልህ ብሎ ዱዓ ያደርግለት። ፈኢነ ልዐይነ ሐቁን፣ ዐይን እኮ እውነት ነው ይጎዳል ብለው ነቢ መሐመድ ዓለይሂ ሰላቱ ወሰላም ብለዋል። ስለዚህ አንድ ሰው ሐታ በመስታወት እንኳ አይቶ ስለ ራሱ የሆነ ነገር ቢደንቀውና ቢያምረው አላህ በረካ ያደርግልኝ ብሎ ሳይል ማስቀመጥ ወይም መተው የለበትም፣ ራሱን በራሱ ጊዜ እንዳያጠቃ ማለት ነው። ይሄ እንግዲህ ለራሳችን ይሄን ያህል ከታዘዝን ለሌላው ሰው ደግሞ ምን ያህል እንታዘዛለን? የነቢ መሐመድ ዓለይሂ ሰላቱ ወሰላም ሰሓቢ ስለሆነ ዓሚር ታጠብ እንኳ ሲሉት እሺ ብሎ ታጥቧል። አንዳንዱ እኮ ታጠብ ብንለው አንተ ጭራሽ በሐሰድ በዐይን ትጠረጥረኛለህ እንዴ ብሎ ሌላ ተካራ አስገብቶ ሊያረሳሳ ነው የሚፈልገው መጀመሪያ ያጠቃውም ማለት ነው። አልሙሂም አላህን እንፍራ። አላህ ስብሓነሁ ወተዓላ በእያንዳንዱ ነገር የቅያማ ቀን ጠያቂያችን ነው። አንዳንድ ሰው ሰላት ይሰግዳል፣ ሰው ላይ የሚያደርሰው አደጋ ግን ሰዎችን ሲገል፣ ንብረት ሲያወድም፣ መኪና ሲገለብጥ፣ የተለያየ የሆነ ችግር ሲፈጥር ምንም መስሎ አይታየውም። ሰላት መስገድ ምን ዋጋ ያለው? ይሄ ሁሉ ችግር እየፈጠርን ሰው እየገደልን፣ ሰው አልጋ ላይ እየጣልን፣ የተለያዩ የሆኑ ችግሮችን በንብረት ላይ እያደረስን ምን ዋጋ ያለው? አላህን እንዴት ፈራን ይባላል። ስለዚህም አላህን ስብሓነሁ ወተዓላ መፍራት የሚቻለው ሁለመናችን ለአላህ ታዛዥ ሲሆን ነውና በሁሉም ነገር አላህን መታዘዝ ስንችል ነውና በዚህ አይነት ዱዓ ማድረግ ይኖርብናል። አላህ የዚህ አይነት በሽታ ካለብኝ እንዲህ ያለ ችግር ካለብኝ አላህ ያሽረኝ፣ አላህ ያውጣልኝ ብሎ ደግሞ አላህን መማፀንና መለመንም አስፈላጊ ነው የሚሆነው። ነቢ መሐመድ ዓለይሂ ሰላቱ ወሰላም ይህንን ተዓውዝ ብዙ ጊዜ ያደርጉ ነበር። እንዲህ ይሉ ነበር፣ አዑዙ ቢከሊማት ላሂ ታማ፣ ሙሉ በሆኑት በአላህ ቃላቶች እጠበቃለሁ። ሚን ኩል ሸይጣንን ወሃማ፣ ከሸይጣንና መርዛማ ከሆነ እንስሳ ሁሉ በአላህ እጠበቃለሁ፣ በአላህ ቃላቶች እጠበቃለሁ። ወሚን ኩል ዐይንን ላማ፣ እንዲሁም በሐሰድ በምቀኝነት የምትጎዳ ከሆነች ዐይን ሁሉ በአላህ እጠበቃለሁ እያሉ ነቢ መሐመድ ዓለይሂ ሰላቱ ወሰላም ይሉ ነበር። ስለዚህም የምንጎዳም ከመሆን የምንጎዳም ከመሆን በአላህ መጠበቅ ያስፈልጋልና ዱዓም ማድረግን መዘንጋት የለብንም። ከልጆቻችን ላይ መልካም ነገር ካየን፣ ከቤተሰብ ላይ መልካም ነገር ካየን፣ ከውጭ ሰው ላይ መልካም ነገር ካየን፣ ከራሳችን ላይ ከወንድሞቻችን ላይ መልካም ነገር ካየን አላህ በረካ ያድርገው ከማለት ፍጹም ልንዘናጋ አይገባም። ሐሲድ የሆነ ሰው፣ ምቀኝነት ያለበት ሰው ብዙ ምልክቶች አሉ። ከምልክቶቹ ውስጥ አንዱ መልካምን ነገር እያየ አላህ በረካ ያድርግልህ ብሎ ሳይል የመዝለሉ ምልክት። ሌላው መልካም ነገሮች በሚነሱ ጊዜ እከሌ እኮ እንደዚህ እውቀት አለው፣ እከሌ እኮ እንደዚህ ገንዘብ አለው፣ እከሌ እኮ እንደዚህ መልካም ነገር ይሰራል ተብሎ ሲባል እባክህ ተወን፣ ስለ ሰው አታውራብን እያለ ሰዎች መልካም መልካማቸው እንዲነሳ አለመፈለግና መልካም መልካሙን ትቶ የሰዎችን ሸርና ተንኮል መጥፎ መጥፎ ነገሮችን ማንሳት ይሄ የሐሲድ ምልክት ነው። አላህ ይጠብቀን። أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله رب العالمين، والعاقبة المحمودة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل عليه وعلى آله وأصحابه ومن اتبع هداه وسلك سبيله إلى يوم الدين. أما بعد، أيها المسلمون اتقوا الله تعالى، احذروا من كل ما يضر بأخيكم المسلم، وحصنوا أنفسكم بالقرآن، وذلك بالمعوذات والفاتحة وبأذكار وأدعية ثبتت في السنة. አላህን ስብሓነሁ ወተዓላ ፍሩ። የተለያዩ የሆኑ ማንንም ችግር ላይ ሊጥሉ ከሚችሉ ነገሮች ሁሉ ተጠንቀቁ። በተለይ እንደ አይን ያለውን መርዘኛ ነገር መጠንቀቅና ማራቅ ያስፈልጋል። አንዳንዱ ሲመክሩት ስለሚበስበት ነው ይህንን ያነሳው፣ ያገኘውትም ስላለ ማለት ነው። ሲመክሩት ይብስበታል ጭራሽ። አላህ ቁርአን ላይ እንዳለው ወኢዛ ቂለ ለሁ እተቂላህ አኸዘትሁ ልዕዘቱ ቢልኢስም፣ አላህን ፍራ በተባለ ጊዜ ጭራሽ በወንጀል ብርታት ይይዘዋል ይላል አላህ። ስለዚህ የዚህ አይነት ደንቃራ ደንቆሮ መሆን አይገባም። አላህ ስብሓነሁ ወተዓላ የከለከለውን ነገር የምንከለከል ታዛዥ መሆን ልጓም ሊኖረን ይገባል። አላህ ስብሓነሁ ወተዓላ ሁላችንንም ሰዎችንን ከመጉዳት እንዲሁም በሰዎች ከመጎዳት አላህ ይጠብቅ። ነፍሳችንን ታዲያ በቁርአን መጠበቅ ያስፈልጋል ከዚህ አይነት ሰዎች። እኛም ሰዎችን እንዳንጎዳ መጠንቀቅ ያለብንን ቅድም ገልጸናል። ከሰዎች በሰዎች እንዳንጎዳ ደግሞ በቁርአን ተሐሱን ማድረግ መጠበቅ ያስፈልጋል። ቁል አዑዙ ቢረቢ ናስ፣ ቁል አዑዙ ቢረቢል ፈለቅ ደጋግሞ መቅራት። ከሁሉም መድኃኒት የሆነው ሱረቱል ፋቲሓ፣ ማ አድራከ አነሃ ሩቅያ፣ እሷ ሩቅያ መሆኗን ምን አሳወቀ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ያሉላት ናትና ትልቅ የሩቅያ ሱራ የምትባለው ሱረቱል ፋቲሓ ናት። ሱረቱል ፋቲሓ የማያውቅ የለምና ሱረቱል ፋቲሓ ደጋግሞ መቅራት ሺህ ጊዜ ብንቀራው እየደጋገምን ከዛ በላይ ብንቀራው ይጠብቀናል በአላህ ፍቃድ። የተለያዩ የሆኑ አዝካሮችን ማብዛት፣ ከነቢዩ ሰለላሁ ዐለይሂ ወሰለም የተገኙ ዱዓዎችን እንደዚሁ ማድረግ ከዐይን ከመጎዳት ይጠብቀናልና እነዚህን ነገሮች እንበርታ። ثم اعلموا أيها المسلمون أن أحسن الحديث كتاب الله، وخير الهدي هدي محمد، وشر الأمور محدثاتها، ألا وإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار.
ثم اعلموا أن الله أمركم بأمر بدأ فيه بنفسه وثنى بالملائكة المسبحة بقدسه، وأيها بكم أيها المؤمنون من جنه وإنسه، فقال قولا كريما: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على نبينا محمد صاحب الوجه الأنور والجبين الأزهر، وارض اللهم عن خلفائه الراشدين أبي بكر وعمر وعثمان وعلي، وارض اللهم عن بقية أصحاب نبيك أجمعين، وعن التابعين وتابع التابعين والتابعين لهم بإحسان إلى يوم الدين. اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء التوحيد والدين، ودمر أعداءك أعداء التوحيد والدين، ودمر أعداءك أعداء التوحيد والدين، وانصر عبادك الموحدين. اللهم انصر دينك وكتابك وسنة نبيك وعبادك المؤمنين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. هذا وآخر دعواي أن الحمد لله رب العالمين.